እነዚህ መናገር ካለባቸው officially ነው መናገር ያለባቸው። ፋብሪካ ስትመርቅ ሄድና እጅን እንደ ከትግራይ ጦርነት በፊት የነበረው ይሄ strategic የአማራ ጠላት strategic ይሉታል። እውነቴን ነው። እኔ ሳገላብጥ አንድ ቪዲዮ ያገኘሁት አላወጣሁትም ዛሬ ስለማይረባ ነው። ተመስገን ጥሩነህ strategic የአማራ ጠላት ነው ይላል። ትግራይን እኮ እንደዛ ሲል ነበር አለ። አማራ ቴሌቪዥን ዩቲዩብ ላይ አለ። ለማንም አልጠቀመም እንደዚህ አይነት ቋንቋ። Strategic ለትግራይ ህዝብ strategic ጠላት ሊሆን አይችልም። Tactical ጠላት ሊሆን አይችልም። በተለይ ደግሞ ሚዲያ ላይ ወጥቶ public figure የሆኑ የ public responsibility ተሸክመው ስልጣን ላይ ያሉ ሰዎች እንደዚህ አይነት ቋንቋ ሲጠቀሙ የሀገር የመጨረሻ መሆኑ በቃ የመጨረሻ አገሪቷ ያለችበት ደረጃ ማሳያ ነው። እንዲሁ አልሞትንም አለን ስለምንል ነው እንጂ በእነዚህ እንጭጭ ልጆች አገር እየተመራች ምክትል ጠቅላይ ሚኒስትር እያለ እኛ አስፈላጊው እርምጃ እንወስዳለን፣ እኛ እንደዚህ እናደርጋለን ምናምን እያለ፣ አሁን እንኳን ህብረተሰቤ እኔ ምክትል ጠቅላይ ሚኒስትር ብሆንም የኔ constituency አማራ ክልል ነው። አማራ ክልል ውስጥ እኮ እሳት ውስጥ ከትቼው ነው የመጣሁት። አማራ ክልል አሁን ያለው ችግር ዝም ብሎ all of a sudden ፋኖ የፈጠረው ወይ ይልቃል ማን ነው ዶክተር ይልቃል ከፋለ የፈጠረው ችግር አይደለም። በይልቃል ከፋለ ነው ይሄ ግጭት የተነሳ ከፋኖ የይልቃል ውጤት አይደለም። ይሄ ከነገዱ ጀምሮ የመጣ ውጤት ነው። ሁሉም በየደረጃቸው ይመጣል። አገኘሁ ተሻገር ትልቁን ይወስዳል፣ እነ ተመስገን ይወስዳል። አሁን ያለው አረጋ ከበደ ውጤቱ የዚህ crisis ውስጥ የተፈጠረ ሰውዬ ምንም accuse የሚደረግ ሰው አይደለም ይሄ ሰውዬ። እና ተባለ እሳት ውስጥ ቀቀሉት። ይልቃል ከፋለም ቁጭ አረጉት። ከእንትን አምጥተው ቁጭ አረጉት። ከዩኒቨርሲቲ ከደብረ ማርቆስ ዩኒቨርሲቲ አምጥተው ቁጭ አረጉት። የሚያውቀው ተአምር የለውም። እነዚህ ሁሉ ምክትል ጠቅላይ ሚኒስትር ነኝ፣ አገኘሁ ተሻገር የፌዴሬሽን ምክር ቤት ነኝ የሚለው አዲስ አበባ ያሉ ሰዎች የዚህ ሁሉ አቀጣጣዮች ነበሩ። አሁን ማሊያ ቀይረው በኢትዮጵያዊነት ጨዋታ እየተጫወቱ ነው። አማራ ክልል ሆኖ የማይናገረው ንግግር አሁን እንደ ኢትዮጵያ ሆኜ ነው፣ እንደ ኢትዮጵያ እንደ ምክትል ጠቅላይ ሚኒስትር ሆኜ ነው፣ በዚህ rank ነው የምናገረው፣ በዚህ position ነው የምናገረው እያለ ትግራይ ሲያስፈራራ ይውላል። አሁን ውጊያ ብትጀምር ትግራይ ብቻ የምትጎዳ ይመስለዋል እንደገና ድጋሚ፣ ወይም ሻዕቢያ ትላንት ገባልኝ እንዳለው አሁንም ሻዕቢያ የሚገባለት ይመስለዋል። በነገራችን ስሌታቸው እሱ ነው። እኔ እገነዘባለሁ። አብይ አህመድ እና ኢሳያስ አፈወርቂ በምን ደረጃ ላይ ነው የሚገኙት? የውስጣችን እናውቀዋለን። ግን ይህን ሁላ የአሰብ አፋር አዲስ አበባ እያመላለሰ በ VIP የሚያኖረው ኢሳያስ አፈወርቂ አያውቅም ተብሎ አይገመትም። ኢሳያስ አፈወርቂ ይጠላሉ የሚባሉ ሰዎች አዲስ አበባ እየተመላለሰ እንትን የሚያደርገው ኢሳያስ አፈወርቂ አያውቅም ማለት አይገመትም። እና አሁን ደግሞ በዚህ አጋጣሚ ደግሞ ትግራይ በቃ የሆነ እንውጋ ሲባል እሺ ብሎ የሚገባ እና ከትላንት የማይማር ይመስለዋል። ልክ እንደ weather እንትን የሚቀያየር ይመስለዋል። ተመስገን ጥሩነህ እምቡር እምቡር የሚለው እነዚህ ስሌቶች ስለምን እና የአማራ ብሔርተኝነትም ተነስ ስንለው አማራ እኮ ጠላትህ ነው፣ ህወሓት እኮ 27 ዓመት እኮ እንደዚህ አድርጎሃል፣ ትግራይ ህዝብ እኮ እንደዚህ አድርጎሃል እኮ፣ ትግራይ ህዝብ ከአንተ በላይ እኮ ተጠቃሚ ነበር እኮ፣ በልቶሃል እኮ፣ ቅርጥፍጥፍ አድርጎሃል እኮ ተብሎ ግፋ በለው ብሎ ምልሻውንም ምናምን ነው ትግራይ ውስጥ እንደከተተው ዛሬም የአማራ ብሔርተኝነት ለዚህ against ትግራይ አሰልፈዋለሁ ብሎ we never know አስቦ ሊሆን ይችላል ተመስገን ጥሩነህ ይሄን የሚናገረው። አማራ ክልል ያለው reality እሱ ነው እንደሚያሳየው እሱ አይደለም እኮ። አማራ ክልል እነ ተመስገን ጥሩነህ በፈጠሩት ችግር የየራሳቸው ችግር የየራሳቸው ደረጃ መውሰድ አለባቸው። 100% ተመስገን ጥሩነህ ላይወስደው ይችላል። 100% አገኘሁ ተሻገር ላይወስደው ይችላል። ግን የየራሳቸው share አላቸው በዚህ በአማራ ክልል crisis። እሱ የሚልከው ተመስገን ጥሩነህ የሚልከው ድሮን አይደል የአማራ ክልል የሚመታው? ተመስገን ጥሩነህ የሚመራው አገር አይደለ እንዴ በታንክና በመድፍ የሚዋጋው አማራ ክልል? እና አሁን ነገሮቻቸውን divert ለማድረግ እዚህ አካባቢ as if እነሱ ጥሩ ሰላም እንደሆኑ የሆነ ግጭት የሚያስብ ግን እዚህ አካባቢ አለ። አማራ ክልል ግን ሰላም ነው፣ በእኛ ቁጥጥር ስር ነው የሚለው መንፈስ ነው እያስተጋባ ያለው። ፖለቲከኞቹ ይተንትኑት፣ እኛ እንደ ዜጎች ግን የምንናገረው ነገር ግን አለ። ሰውየው የሚናገሩት ከሰማችሁ ተመልከቱ።
ያሉ ህዝቦች በተለይ እንደዚህ በጠመንጃ አፈሙዝ ችግራቸውን ለመፍታት የሚንቀሳቀሱ ኃይሎች ተው ሊሉ ይገባል። በተለይ ከህዝቡ አፈንግጦ አፈንጋጭ የሆነ አስተሳሰብ ያለውን፣ ይሄ ሁሌ የጦረኝነት አስተሳሰብ ያለውን ሀይ ማለት አለባቸው፣ መምከር አለባቸው፣ ወደ ሰላም እንዲመጡ ማድረግ አለባቸው፣ ትጥቅ መፍታት አለባቸው። በዚህ እድል መጠቀም አለባቸው። ካልሆነ ግን ህግና ስርዓት ማስከበር ያው የመንግስት የመጀመሪያው ተቀዳሚ ተግባር ስለሆነ ይህንን አጠናክረን እንቀጥላለን።
አጠናክረን እንቀጥላለን የሚለው እስከ መጨረሻ ይሄ ህግ የማስከበሩ ስራ አጠናክረን እንቀጥላለን።
ትጥቅ ማን ነው የሚፈታው? እንዴ ይሄ ትጥቅ መፍታት የሚለው፣ እስቲ ትጥቅ አስፈታ አማራ ክልል ፋኖን እስቲ ትጥቅ አስፈታ ከቻልክ፣ ከቻለ ነው፣ አይችልም። ፋኖ እየታጠቀ ነው። አሁን እሱም አማትሮ የትግራይ ህዝብ ነው ትጥቅ የሚያስፈታው TDFን። አሁን የትግራይ ህዝብ ይሄ ጦረኛ ምናምን የሚለው የትግራይ አሁን የአማራ ህዝብ accuse ታደርጋለህ። የአማራ ክልል ላለው ችግር ህዝቡ እኮ ህብረተሰብ ነው። ታንክ የለው፣ ባንክ የለው፣ leadership አይሰጥ፣ ተሰሚነት የለው። እንደምንም እየተቀጠቀጠ ያለው በእነዚህ አመራር ችግር ነው። እነዚህ ሰዎች ጠንካራ ቢሆኑ፣ እነዚህ ሰዎች ስለ ሰላም ቢያስቡ ወደ ሰላም ይመለሳል ነገሮች። አንድም ድሮን አማራ ክልል የሚወድቅ ድሮን ጥይት የለም ወይ የሰው ህይወት የሚጠፋ የለም። አሁን የትግራይ ህዝብ እንደዚህ ጦረኛ ሁሌ ከጦረኝነት መውጣት የማይፈልጉ ማን ነው አብሮ ነው የሚውሉ። ከወዲ ወረደ ጋር አብሮ ነው የሚውለው ስብሰባ ላይ፣ ጌታቸው ጋር አብሮ ነው የሚውለው፣ ደብረጽዮን ጋር አብሮ ነው የሚውለው እኮ። እነዚህ እነማንን ነው accuse የሚያደርገው? መቼም እናቴን አያደርግም። እናቴን accuse አያደርጋት፣ ቤቷ ነው የምትውለው። የትግራይ እናቴ ስል አጠቃላይ የትግራይ እናት symbolize ስለምታደርግ ነው። ከማን ጋር ነው እያወራ ያለው ነው? ሚዲያ ላይ እንዲሁ ለምንድን ነው ስብሰባ ላይ ይሄን ቋንቋ የማይጨርሱት? የትግራይ ሰራዊት ትጥቅ መፍታት አለበት፣ ይፍታ። እንድትፈታ 550 ሚሊዮን 550 ሚሊዮን ዶላር ይጠበቅብሃል የተባለው ሚሊዮን ደግሞ አምጣ፣ raise አድርግና TDF DDR የሚለው ትጥቅ መፍታት የሚለው D ላይ አይደለም ትኩረት የምታደርገው፣ DDR የሚባል አለ። ሶስት ቋንቋ ሶስት አትርሳቸው። Double D ነው ደግሞ R ም ጨምርበት። Disarm ታደርጋለህ፣ demobilize ታደርጋለህ፣ reintegration ወይም rehabilitation ታደርገዋለህ። ይሄን ማድረግ ትችላለህ ወይ? አድርገው። Process ይሄ እኮ የጌታቸው ግዴታ እኮ አይደለም ወይ የደብረጽዮን ግዴታ አይደለም፣ የፌዴራል መንግስት ግዴታ ነው። ምክትል ጠቅላይ ሚኒስትሩ ይሄ የእሱ ኃላፊነት ነው። ምን ጠብቃለህ ታዲያ? ፕሪቶሪያ የፈረምኩ እኮ እሱ ነው። ማንም የትግራይ ወጣት ክላሽ ተሸክሞ መዞር የሚፈልግ የትግራይ ወጣት የለም፣ የትግራይ ታጋይ የለም። ይሄ ማለት ደግሞ ትግራይ ትጥቋ ዝም ብላ አሳልፋ ትሰጣለች ማለት ነው። ይሄ እኮ አይደለም። ፕሪቶሪያ ለምንድን ነው፣ ምንድን ነው የሚለው የፕሪቶሪያ ፊርማ? Taking into consideration the security situation on the ground፣ ትግራይ የሚያስፈልጋት ያክል ለጸጥታዋ ለአካባቢው ያለችበት ችግር የሚመጥን ኃይል ግን ይኖራታል ይላል። 50 ሺህ ነው፣ 100 ሺህ ነው፣ 500 ሺህ ወታደር ነው፣ ቁጥር አይገልጽም። ይሄን አንቀጽ ግን በግልጽ ተቀምጧል እዛ ላይ። ተመስገን ጥሩነህ ያውቀዋል። ይሄ እንግሊዝኛ ባያውቅም ማለት እንደኔ ላያውቅ ይችላል። እሱ ማይክሮሊንክ ስለሆነ ምንም ከዛ ውጭ የለውም። At least ግን ይሄ እንትን ግን ያውቋል፣ የአማርኛ ትርጉሙ ያውቋል ይሄ ሰው ይሄን ቋንቋ። ሌላ ግን ስለ እነሱ ሚዲያ ላይ የመጡ እምቡር እምቡር የሚሉት ምን አስበው እንደሆነ እንኳን ቢነጋገሩ መልካም ነው። ወይ official statement አውጥቶ በኢቲቪ serious ማለት በእነ ለገሰ ቱሉ ቢሰጥ፣ ፋብሪካ ለማስመረጥ እኛ አስፈላጊው እንትን እናደርጋለን፣ ይሄ የጦርነት እንትን ያላቸው ሰዎች ምናምን ምናምን የሚለው ቋንቋ በመግለጫ የሚሰጥ፣ ፋብሪካ ኮምቦልቻ ፋብሪካ ለማስመረቅ ሄደህ እንደዚህ አይነት ቋንቋ ትጠቀም። ምክንያት የፈለግ ቦምብ አታፈነዳ፣ ቦምብ አታፈነዳ። በትግራይ በኩል ያሉት ምን ያዩታል? ዝም ብሎ እንደሚስቁበት እርግጠኛ ነው። ጌታቸው ረዳ በአንድ ወቅት ምን አለ? ብዙ ሰው ያልተገነዘበው ምን ያህል የጌታቸው ረዳ የሚናገር መድረክ ላይ honest ሆኖ የሚናገር፣ ወረቀት ሳይዝ ምናምን ሳይዝ ግን የትግራይን reality በደንብ ቁልጭ አድርጎ ነው የሚናገር። ቁልጭ አድርጎ ላስታውሳችሁ በአንድ ወቅት የተናገረው።
ህዝብ ጦርነት ሰልችቶታል። ጠመንጃ የመነቅነቅ አባዜ በፍጹም አይኖረውም። በዚህ አጋጣሚ ከትግራይ ይዤ የመጣሁት መልእክት የሰላምና የፍቅር መልእክት ብቻ ነው። አሁንም 4 ዓመት በላይ ትምህርት የሚባል ያላዩ በሚሊዮኖች የሚቆጠሩ ልጆች አሉን። ትምህርት ቤት መግባት መቻል አለባቸው። አሁንም በመቶዎች የሚቆጠሩ ተፈናቃዮች አሉን፣ የኔም ወላጆች ጨምሮ መመለስ መቻል አለባቸው። ስራቸውን መስራት አለባቸው። ሁሉም ነገር ለሰላም በሚሆን መልኩ እናድርገው። ከጎረቤት ወንድም ህዝቦች በተለይም ከአማራና ከአፋር ጋር ሊያጋጨን የሚገባ ነገር ሳይኖር ግጭት ተፈጥሮ በሁላችንም ዘንድ ታሪክ ይቅር ሊለው የማይገባ ብዙ ጥፋት ተፈጽሟል። ይሄንን ነገር ለአንዴና ለመጨረሻ ዘግተን ቋንቋችንን የሰላምና የመከባበር፣ ልዩነቶቻችንን በመከባበር በመቻቻልና በህግ ብቻ
በነገራችን ላይ ተመልካቾች ብዙ ጊዜ አይታችሁ ከሆነ የተገደለው የትግራይ ህዝብ፣ ያለቀው የትግራይ ህዝብ፣ የተጎዳው የወደመው ትግራይ፣ ብዙ ጊዜ የሰላም ጥሪና መልካም constructive የሆነ የሰላም ጥሪ የሚመጡት ከትግራይ በኩል ነው። To the opposite ነው። To the opposite ነው። Anger ሊኖረው ይገባል። ከዚህ አካባቢ የሚመጣ including myself፣ ሌሎች አሉ። አሁን እኮ ገለውም ዘርፈውም በጣም ብዙ ወንጀል ፈጽመውም አሁንም የበላይ የሆኑ narrative መቆጣጠር የሚፈልጉ ሰዎች አያለው ሚዲያ ላይ። በተለይ against ትግራይ አሁንም ያለው መንፈሳቸው በፍጹም ያልወረደ፣ በፍጹም እንትን መቀዝቀዝ ያልቻለ፣ ሜትሩን መውረድ ያልቻለ። To the opposite ጌታቸው ረዳ የሚናገረው ምንድን ነው? በተለይ ከአማራና ከአፋር ይላል። የትግራይ ጦርነት ብሎ ግባ ተብሎ በታሪክ አጋጣሚ እንዲሁ ሰው አያፍርም እንዴ? እንዲሁ ሲታሰብ የሆነ ጊዜ እኮ ይመጣና ኤርትራም neutral የምትሆንበት፣ የፌዴራል መንግስትም neutral የሚሆንበት፣ ድሮን የማይገኝበት ታሪክ ይመጣና ሁለቱ ተፋጠው ፊት ለፊት ሲገጥሙ ምን ሊፈጠር እንደሚችል ማሰብ፣ ለሰከንድም ማሰብ ተገቢ ይመስለኛል። ተገቢ ይመስለኛል። አሁንም ተንጠራርቶ የኢትዮጵያ ብሔር ብሔረሰቦች እህቶችና ወንድሞቼ ነው ያለው የአማራ ክልል ባለፈው መግለጫ አይታችሁታል። ምንም ምንም ጥሪ አላገረም። በአማራ ክልል ያለው ፖለቲካ ደግሞ አሁን እንዴት እንዳደገ የሚያሳየው በፍጹም በፍጹም attention አልሰጠውም። ይሄን እህቶችና ወንድሞቼ የአማራ ህዝብ ተነስ፣ በዚህ አጋጣሚ አራተኛ ጦርነት ልክ እንደ የአብኑ ወጠጤ፣ የአብኑ ሰው የአዲስ አበባ ይህን ሁላ ፋኖ እያሳሰረ የሚገኘው የፋኖ ኔትወርክ ነው ምናምን እያለ እያሳሰረ የሚገኘው የበለጠ ሞላ ኔትወርክ እነሱ ጭምር መግለጫ ወጡ። ኢዜማ ጭምር ብርሃኑ ነጋ ለአማራ ህዝብ ተቆርቋሪ ሆኖ መግለጫ ወጣ። ተቆርቋሪ ሆኖ አይደለም፣ ለአማራ ህዝብ ተቆርቋሪ ሆኖ አይደለም። ከጌታቸው በላይ ለአማራ ህዝብ የሚቆረቆር አይደለም። ሁለቱ እዚህ አካባቢ ውጥረቱ ስለሚፈለግ ነው። ስለሚፈለግ አብን ደግሞ የሚፈልገው በዚህ አጋጣሚ ወደ እኔ አማራ ነኝ፣ ይኸው እኔ እኮ ድምፅ እኮ እየሆንኩልህ ነው። በትግራይ በኩል ያሉት እነ አረጋዊ በርሄ የትግራይ ዲሞክራሲያዊ ፓርቲ የሚባሉ አሉ። እነ አረጋዊ በርሄ ምናምን እኮ አሉ። ትግራይ እኮ በርካታ ፓርቲዎች አሉ። አዲስ አበባ ጸጥ ነው የሚሉት፣ ጸጥ ነው የሚሉት። የአማራ አማራ ነው የሚሉ እነ ኢዜማና ኢዜማ አማራ አይደለም ግን ለሽቀላ ነው የገባው። እና አብን ግን አብንና አረጋዊ በርሄ ፖለቲካ ተቃዋሚዎች ናቸው። ያውም የመንግስት ስራ ላይ ገብቷል። ሁለቱም መንግስት ባለስልጣናት ናቸው። ያኛው ህዳሴ ግድብ ይመራል፣ ያኛው ሳይንስና ቴክኖሎጂ ይመራል። የፊሎዞፊ አስተማሪ ሆኖ ግን ሳይንስና ቴክኖሎጂ ይመራል። እነዚህ አጋጣሚ ግን ያኛው መግለጫ ያወጣል፣ አረጋዊ በርሄ ደግሞ ጸጥ ይላል። ግን የትግራይ ዲሞክራሲያዊ ፓርቲ ነው የሚለው ፓርቲው። ስለዚህ ይሄ ሰው ይሄ አብን የሚፈልገው ምንድን ነው? ይሄው እኔ እኮ አማራ አማራን የምሸተው፣ ህወሓትን እኮ አሸባሪ ብዬ እኮ ሰደብኩልህ እኮ ስደብልኝ እንዳለው ማለት ነው። አሸባሪ እንዳልሆነ አሸባሪ ምን ተብሎ ነው ጠቅላይ ሚኒስትር ጽህፈት ቤት ቁጭ ብሎ የሚውለው? ምን ብሎ ነው ከተመስገን ጥሩነህ ቁጭ ብሎ ጌታቸውና ምናምን ቁጭ ብሎ የሚውለው? አሸባሪ ስላልሆነ እኮ ነው። አሸባሪ ህወሓት የሚለው እኮ የ executive አካል እኮ ነው። ከአብርሃም በላይ እኩል ቁጭ ብሎ እኮ ነው የሚውለው እንትና በለጠ ሞላ። Can you imagine that? ዝም ብሎ ስታስብ የዚህ መንግስት ውድቀት የሚያሳየው አሸባሪ ህወሓት የሚል በለጠ ሞላ የ executive አካል ነው። የፌዴራል መንግስትና የፕሪቶሪያ ሰላም ስምምነት ምንድን ነው የሚለው? ይሄ የ TPLF እና የኢትዮጵያ ፌዴራል መንግስት ስምምነት ነው የሚለው። የፌዴራል መንግስት ነው የሚለው እንጂ ከ PP ጋር ወይ ብልጽግና ጋር አይልም። የፕሪቶሪያ የፌዴራል መንግስት አካል ማን ነው? በለጠ ሞላ ጭምር ነው። በለጠ ሞላ እሱን ጨምሮ ነው ፕሪቶሪያ የተፈራረሙት። በህግ ቋንቋ ነው የምናገረው። እሱ የፈረመው ደግሞ እዚህ መጥቶ አሸባሪ አይደለም ተብሏል። ይሄ የሚመራው ፓርቲ ደግሞ አሸባሪ ህወሓት እያለ ደግሞ መግለጫ ያወጣል። የት የኢትዮጵያ መንግስት ምንም አይለውም፣ አብይ ምንም አይለውም፣ ፓርላማ ምንም አይለውም፣ ስራ አስፈጻሚ ምንም አይለውም፣ ይቀበለዋል። ውድቀቱ የዚህ መንግስት ውድቀት ነው የሚያሳየው በዚህ አጋጣሚ።